ሰላም ሰላም ወገኖች፣ እንደምን ዋላችሁ? የጌታ ኢየሱስ ሰላም ይብዛላችሁ። እኔ በጣም ደህና ነኝ። እንደምን ከረማችሁ? እንደምን አደራችሁ? ዋላችሁ? በያላችሁበት ተባረኩልኝ። የጌታ ጸጋ ይብዛላችሁ።
ውሃው ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው የማይባል ልዩ ጣዕም ሰጥተህ፣ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ። ውሃ ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው የማይባል ልዩ ጣዕም ሰጥተህ፣ ልዩ ጣዕም ሰጥተህ፣ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ ስላለ። እንደገና አመልክሃለሁ፣ እንደገና አመልክሃለሁ፣ እንደገና አመልክሃለሁ፣ እንደገና አመልክሃለሁ፣ እንደገና አከብርሃለሁ፣ እንደገና።
ሰላም ሰላም ወገኖች፣ ሰላም አንቾ መለስ፣ ሰላም መዳኔ ይበቃኛል።
እስካሁን የባረከኝ አንተ አልበቃህም፣ ባርከኸኝ፣ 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 ይበቃኝ ነበረ ራስን የሰጠኸኝ፣ ያንተ አልበቃህም፣ ሰጠኸኝ፣ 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 ሰጠኸኝ። እንደገና አመልክሃለሁ፣
እንደገና
አመልክሃለሁ፣ አመልክሃለሁ፣ እንደገና እሰጥሃለሁ፣ እንደገና እሰጥሃለሁ፣
እንደገና ሩትዬ ሰላም፣ መስከረም ሰላም፣ ተስፋነሽ ደስታ፣ Happy New Year to you. Happy New Year to you too. ህዊዬ ሰላም።
ገብቻለሁ።
በዚሁ ምድር ላይ
አልጠብቅም ገና
እስኪሄድ ሰማይ ላይ፣ እስኪሄድ ሰማይ ላይ፣ ገነቴ ኢየሱስ ነው።
እዚሁ ምድር ላይ
አልጠብቅም ገና እስኪሄድ ሰማይ ላይ፣ እስኪሄድ ሰማይ ላይ።
እንደገና አመልክሃለሁ።
ሃሌሉያ! ክብር ለኢየሱስ ይሁን። መሲዬ፣ Happy New Year.
እንደገና አከብርሃለሁ፣ እንደገና።
እንደገና። ኢየሱስ ጌታ ነው። ሰላም ናችሁ? እንደምናችሁ?
አልጠገብኩምና
አልረካሁምና
አመልክሃለሁ
ዛሬም እንደገና።
አልጠገብኩምና
አልረካሁምና
አመሰግናለሁ
ዛሬም እንደገና።
እንደገና አመልክሃለሁ፣ እንደገና።
እንደገና።
እንደገና አከብርሃለሁ።
እንደገና፣ እንደገና።
እንደገና አመልክሃለሁ፣ እንደገና።
እንደገና።
እንደገና አከብርሃለሁ፣ እንደገና።
እንደገና። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው።
አሜን። እንደገና አመልክሃለሁ፣ እንደገና ዘምራለሁ፣ እንደገና ክብሩን እናገራለሁ፣ እንደገና ኃይሉ በእኔ ይገለጣል፣ እንደገና ማዳኑን አወራለሁ፣ እንደገና እንደገና እነሳለሁ። አሜን። እስቲ አንድ ሰው እንደገና እነሳለሁ፣ እንደገና እነሳለሁ፣ እንደገና እራመዳለሁ፣ እንደገና እወጣለሁ፣ እንደገና ኃይሉ በእኔ ይገለጣል፣ እንደገና አሜን። ክብር ለኢየሱስ ይሁን። እንደገና እግዚአብሔር ባንተ ሊሰራውን ያሰበው እንዳይሰራ የሚከለክለው ነገር የለም። እንደገና እግዚአብሔር ይገለጣል ባንተ ዘንድ፣ ባንቺ ዘንድ፣ ባንተ ህይወት፣ ባንቺ ህይወት እግዚአብሔር እንደገና ይገለጣል። አሜን። አንድ የሚያምን ሰው እስቲ እንደገና እንደገና፣ ሃሌሉያ፣ እስቲ እንደገና እነሳለሁ በል። እንደገና እነሳለሁ። ክብር ለኢየሱስ ይሁን። እንደገና እነሳለሁ፣ እንደገና እነሳለሁ። የሚያምን ሰው አለ? እንደገና እነሳለሁ፣ እንደገና ተጋለሁ፣ እንደገና እወጣለሁ፣ እንደገና ምርኮን እበዘብዛለሁ፣ እንደገና እጸልያለሁ፣ እንደገና እባርካለሁ፣ እንደገና አነባለሁ፣ እንደገና እሄዳለሁ፣ እንደገና ምርኮን እበዘብዛለሁ፣ እንደገና እዘረጋለሁ፣ እንደገና እነሳለሁ፣ እንደገና እበረታለሁ፣ እንደገና እታጠቃለሁ፣ እንደገና ሃሌሉያ። በቃ ጨርሰሃል፣ አለቀ ለሚል ጠላት ንገረው። አረ መች ጀመርኩና በለው። ገና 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 መች ጀመርኩና። ሃሌሉያ። ኢየሱስ ጌታ ነው። መች ጀመርክና፣ መች ተሰራና፣ መች ተገለጠና፣ እንደገና ያ ሁላ ትንቢት፣ ያ ሁላ መልእክት፣ ያ ሁላ ራእይ፣ ያ ሁላ ህልም ገና መች ተገለጠ። ሃሌሉያ። ከሁኔታ ጋር ተማክረን አይደለም፣ ከአምላካችን ጋር ተማክረን ነው የምንወጣው። ኢየሱስ ጌታ ነው። ሁኔታማ የሚሰብከው ሌላ ነው። እኛ ሰማይ የሚለው ድምፅ አለን። አሜን። የሰማይ ድምፅ አለ። እስቲ አንድ የሚያምን ሰው ዛሬ የሰማይን ድምፅ እሰማለሁ ይበል። ሃሌሉያ። የሰማይን ምን ማለት ነው? የእግዚአብሔርን ቃል። ክብር ለኢየሱስ ይሁን። እኔ ምስራች አለኝ በዚህ አዲስ ዓመት ጌታ ያለኝን እነግርሃለሁ። እንደገና ትነሳለህ። እንደገና ምርኮን ትማርካለህ። እንደገና ትበረታለህ። ኃይልህ ጉልበትህ ይመለሳል። አሜን። ኃይልህ ጉልበትህ ይመለሳል። ወጣቶች ከሮጡ፣ ጎበዛዛት ከሮጡ፣ ብርቱዎች ከሮጡ ይልቅ አንተ ትሮጣለህ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን አሜን። እግዚአብሔር ቃል ሲናገር አክዓብ በሰረገላ እየገሰገሰ እያለ ይላል ኤልያስ የእግዚአብሔር መንፈስ ሲወርድበት የእግዚአብሔር መንፈስ በኃይል ወረደበትና እንትኑን ልብሱን ቀሚሱን ሰብስቦ ይላል ያሸነፈጠበትን ይዞ ሰብስቦ እየሮጠ አክዓብን ቀድሞ ሰረገላውን ቀድሞ ሄደ ይላል። ክብር ለኢየሱስ ይሁን። አንተ የእግዚአብሔር መንፈስ ሲመጣብህ ሰረገላን ትቀድማለህ፣ ፈረስን ትቀድማለህ፣ system ን ትቀድማለህ። ሃሌሉያ። የገባው ሰው አሜን ይበል። አሜን ነው። ሰረገላ አክዓብን ቀደመው ይላል። እሱ አክዓብ በሰረገላ ቀድሞት ሄዶ ነበረ። ኤልያስ በተራራ ላይ ቁጭ ብሎ ነበር። የእግዚአብሔር መንፈስ በኃይል ወረደበት ይላል። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ፣ I always mix between ኤልያስ እና ኤልሳ፣ ግን የእግዚአብሔር ቃል በጣም የሚገርመው ነገር በኃይል የእግዚአብሔር መንፈስ ሲወርድበት ይላል ቀድሞት ቀድሞት አክዓብን ቀድሞት ሰረገላውን ቀድሞ ፈረሶቹን ቀድሞ በእግር እኮ ነው ያለው። የእግዚአብሔር ሰው በእግር ነው እየሄደ ያለው። ደግሞ አክዓብና ሰረገላው ቀድሞት ሄዶ ነበር already። እሱ ቁጭ ብሎ ነበር። የእግዚአብሔር መንፈስ በኃይል ሲወርድበት፣ በኃይል ሲወርድበት ይላል ቀድሞት እየሮጠ ሄደ ይላል። ክብር ለኢየሱስ ይሁን። ምነግርህ የምስራች ቃል አለኝ። አሜን። ሰረገሎቻቸውን ትቀድማለህ። አሜን ነው። እስቲ አንድ ሰው እቀድማለሁ፣ system ን ቀድሜ እሄዳለሁ፣ ሁኔታን ቀድሜ እሄዳለሁ፣ የሚታየውን ነገር ቀድሜ እሄዳለሁ። አንድ የሚያምን ሰው አሜን። የሚቀድም ሰው ነው የማየው ነው የሚቀድም፣ በመንፈስ ቅዱስ ኃይል የሚቀድም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ ወገኖች፣ ዛሬ አሁን አገልግሎት ቦታ ላይ ጎዳና አገልግሎት ለማገልገል ወገኖችን እየጠበቅኩ ነው ያለሁት ቁጭ ብዬና እግዚአብሔር መንፈስ የሚለኝን ነገር ሲናገረኝ የነበረው ነገር ነው share የማደርጋችሁ። Let me tell you something. የእግዚአብሔር ቃል ሲናገር የማቴዎስ ወንጌል ምዕራፍ 5 ቁጥር 14 15 ላይ እንደዚህ ይላል። ከኔ ጋር ናችሁ? ሃሌሉያ። ከኔ ጋር ናችሁ? እሰይ እሰይ። ቀድሜ ደርሳለሁ ይበል አንድ ሰው። ቀድሜ ደርሳለሁ፣ ቀድሜ ደርሳለሁ። ቀድመህ ትደርሳለህ። አሜን ነው። ቀድመህ ትደርሳለህ። ባለፈው ዘመን ባለፈው ዓመታት ምንም ይባል ግን ቀድመህ ትደርሳለህ። እንደዚህ ይላል የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 5 ቁጥር 14 እና 15 ላይ እንደዚህ ይላል፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም።
ሰዎች መብራት አብርተው ከእንቅብ ስር አያስቀምጡም። በቤት አብርተው ከእንቅብ ስር፣ sorry፣ እደግመዋለሁ። እናንተ ከመጀመሪያ እደግምላችኋለሁ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር አያስቀምጡትም፣ በቤታቸው ላሉ ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ ይላል። ክብር ለኢየሱስ ይሁን። በቤታቸው ላለ ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል፣ በመቅረዝ ላይ ይሰቅሉታል። መብራት የሚበራበት ምክንያት reason አለው። ጨለማ ስላለ በጨለማ ያሉት ሁሉ እያዩ እንዲሄዱ ስለሚፈለግ ነው መብራት የሚበራው። መብራት የሚበራው በጨለማ ላሉት ሰዎች guidance ሊሰጥ ነው። ስለ ሌሎች ነው የሚበራው። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ሲናገር እናንተ የዓለም ብርሃን ናችሁ አለ። የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር አያስቀምጡትም። ከእንቅብ ስር አያስቀምጡትም። በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። ክብር ለኢየሱስ ይሁን። ጌታ መንፈስ ቅዱስ ይህንን ቃል ሲያብራራልኝ እንደዚህ ነው። መንፈስ ቅዱስ ሲናገረኝ ነበረና በተራራ ላይ ያለች ከተማ ልትደበቅ አትችልም። ወንድሞቼ፣ እኔ ባለፈው አንድ አመት፣ በዚህ ባለፈው አንድ አመት ለእኔ መንፈሳዊ ጉዞ በጣም አስቸጋሪ ዘመን ነበር። ለእኔ፣ ለብዙዎቻችን ያለፈው አንድ አመት 2020 ብዙ ሰዎችን የፈተነ፣ ብዙ ሰዎችን ያሳዘነ፣ ብዙ ሰዎችን ያደከመ፣ ብዙ ሰዎችን ያዛለ አመት እንደነበረ ሁላችንም እናውቀዋለን። 2020 personally ለእኔ በጣም አስቸጋሪ ዘመን ነበር። የእግዚአብሔር መንፈስ ከኔ ጋር ባይሆን ኖሮ፣ እግዚአብሔር ባይረዳኝ ኖሮ፣ በጣም በተለያየ ነገር ከሞት ጋር የተጋፈጥኩበት አመት ነበረ ለእኔ። በጣም በተለያየ መንገድ ሰይጣን ባላሰብኩት መንገድ፣ በማልጠብቀው መንገድ attack በጣም እያደረገኝ፣ ከአገልግሎትም ሆነ በ personal ህይወቴም ሆነ በአገልግሎት በጣም ኃይለኛ attack፣ especially ባልጠበቅኩት መንገድ ኃይለኛ attack የተደረግኩበት አመት ነበረ ለእኔ personally። እንደዚህ ብዬ አልተናገርኩም እና personally ብዙ unexpected የሆነ surprise የሆነ unexpected አለ አይደል? የሆነ እንደዚህ የሆነ በቃ ሳታስበው ከመስመር ወጥታ አይደለም፣ የሆነ ትልቅ ኃጢአት ሰርተህ፣ ኃጢአትን ተለማምደህ፣ በክፉ መንገድ ሄደህ፣ ክፉ ነገርን ፈልገህ ምናምን ነገር ሳይሆን አለ አይደል unexpected የሆነ ትልቅ war፣ መንፈሳዊ ትልቅ የሆነ በቃ የሆነ በቃ እየተወረወረ እየመጣ ሰላሜን የሚወስድ፣ በማልጠብቅበት መንገድ ደስታዬን የሚሰርቅ፣ የሆነ breakthrough እንዳላደርግ በዚህ ጋር ስዋጋው በዚህ ጋር መልክ ቀይሮ የሚመጣ፣ በዚህ ጋር ስዋጋው በዚህ ጋር ይሄንን ስጥለው ዞር ስል በዚህ ጋር ሌላ ሆኖ የማገኘው እና non-stop continuously የሆነ battle ውስጥ ነበርኩኝ። 2020 it was like እኔ explain አላረገውም፣ ላረገውም አልችልም። ቃላት የሚያጥረኝ በጣም አስቸጋሪ ነገሮች ውስጥ ነበርኩኝ 2020 ለእኔ personally። Not only me፣ ብዙ ሰዎች በእንደዚህ አይነት ነገር ውስጥ እንደነበሩ አውቃለሁ። በውስጥም በውጪም unexpected የሆነ instead good news እየጸለይን እያለ good news እንደማየት bad news የበዙበት አመት ነበረ። መልካም ነገር እየጠበቅን ክፉ የምንሰማው ነገር ሁሉ ክፉ ክፉ ነገር፣ የሚያስፈራ ነገር፣ የሚያስደነግጥ ነገር፣ የምንለው ሌላ የሚሆነው ሌላ የበዛበት አመት ነበር። That was one of the biggest የሆነ በቃ እግዚአብሔር እንዳለ አውቃለሁ። እግዚአብሔር ከኔ ጋር እንዳለ አውቃለሁ። At the same time ግን I was spiritual suffocation ውስጥ ነበርኩኝ። Suffocate ማድረግ ምንድን ነው? እንዴት ነው የሚገለጠው? Like በአማርኛ ምን ማለት ነው? የሆነ በቃ የሆነ መጨናነቅ አለ አይደል? የሆነ ነገር እኮ አድርገህ አይደለም፣ ኃጢአትን ተለማምደህ አይደለም። I just feel like በቃ እጸልያለሁ ግን breakthrough ዎቼ limited የሆኑበት፣ መንፈሳዊ መገለጤ limited የሆነበት፣ አየር በቃ አየሩ የተጨናነቀበት፣ ጸልዬ ጸልዬ ጠብ የሚለው ነገር በጣም ጥቂት የሆነበት፣ ገስጬ ምንም ብዬ በቃ የእኔ እርምጃ limit የሆነበት፣ በጣም limit የሆነ እና ከመቀበል ይልቅ በቃ መትጋት አለ፣ መዋጋት፣ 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 ያንኑ ሰይጣን፣ ያንኑ አጋንንት፣ ያንኑ system፣ ያንኑ ስርዓት ደግሞ መዋጋት፣ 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 ምንም አይነት የሚያጠግብና የሚያረካ መንፈሳዊ ፍሬ እንዲህ ብዬ ሙሉ በሙሉ ደረቴን ነፍቼ ምስጋና እንዳልሰጥ የሚያደርጉኝ battle ኦች ውስጥ ነበርኩኝ 2020 ማለት ነው። እና a lot of us በእንደዚህ አይነት ነገር ውስጥ ነበረ ያለፍነው ብዙዎቻችን ማለት ነው። እየጸለይን ማለት አየሩ ተዘግቶ ነበር። It's like imagine describe ላደረገው የምችለው 2020 ውስጥ ብዙዎቻችን የነበርነው፣ ባለፈው ይሄ ዓመት 2020 ውስጥ የነበርነው መንፈሳዊ ዓለም ለእኔ describe ላደረገው የምችለው፣ ልገልጠው የሚችለው በእንደዚህ አይነት መንገድ ነው። ኃይለኛ ዶፍ ዝናብ እየዘነበ ጥላ ሳትይዝ ዝናብ ውስጥ ቆመ ምንም የማትረሰርስ፣ can you imagine? ጥላ ውስጥ like ጥላ አልያዝክም እኮ፣ ኃይለኛ ዶፍ እየወረደ ነው ያለው። ግን for whatever reason አንተ ላይ የሚወርቀው ውሃ፣ አንተ ላይ የሚወርቀው የእርጥበት ሊያረጥብ ሊያርስ የሚገባው የሚወርደው ብዛት በጣም ጥቂት ነው። እና you wonder what's wrong። በቃ ምንድን ነው? ወይኔ ጌታ ሆይ ምንድን ነው? ራስን ስትፈትሽ የምታያቸው ነገሮች አሉ። ግን በቃ ድሮ ትንሽ ነገር ጸልዬ የህልውናው የመንፈሱ መገኘት የሚከብድ like አላለ presence ኡ በቃ የሚሰማ ሰላም በቃ በዚህኛው አመት ግን ባለፈው it's just I don't know። ከኔ ጋር ናችሁ? ክብር ለኢየሱስ ይሁን። የሩዬ ተባረኪ። It was like so hard, I can't describe it። በቃ እንዲህ ብዬ ልገልጸው የማልችል፣ አለው እኮ በቤቱ ነው ያለሁት፣ አለው እኮ ቃሉን እያነበብኩ ነው፣ አለው እኮ እየጸለይኩ ነው፣ አለው እኮ እናገራለሁ፣ አለው እኮ በቃ አለው እኮ በቦታው አለው፣ እግዚአብሔር እንዳለ አውቃለሁ። ግን የምቀበለው በጣም ጥቂት። ጸሎቴ እጸልያለሁ፣ እጸልያለሁ፣ እጸልያለሁ። በቃ great የምለው፣ ትልቅ የምለው፣ ሌላ breakthrough ሊያመጣ የሚችል፣ የሚጨበጥ፣ እንደዚህ የሚዳሰስ፣ አልፌ እንድሄድ የሚያደርገኝ የሆነ breakthrough አልነበረኝም። እና ምን ልበል፣ ውጊያ የበዛበት አመት ነበረ። በቃ ውጊያ ብቻ የበዛበት አመት ነበረ። እና ጸሎቴ ጸልያለሁ፣ ጸልያለሁ፣ የት እንደደረሰ አንዳንድ ጊዜ honestly ነው የምናገረው። እና አንዳንድ ጊዜ በመንፈሳዊ ዓለም ውስጥ ተሰምቻለሁ ወይ እንዴ? አምላኬ እኮ እኔ እንደሚሰማኝ አውቃለሁ። ዛሬ ምንድን ነው እየሆነ ያለው ነገር? እንዴ ይሄ ነገር ለምንድን ነው ምላሹ ለእኔ በእኔ ላይ የዘገየው? ከዚህ በፊት እኮ እንደዚህ አልነበረም። ስጸልይ እንደዚህ አልነበረም። መንፈሳዊ መቀጣጠል እሳቱ ራሱ የነበረኝ ነገር እንደዚህ አይደለም። ምንም ያረኩት ነገር የለም። ግን አየር እጥረት፣ የአየር እጥረት፣ ውሃ ውስጥ ገብተህ የሆነ ውሃ አፍንጫ ውስጥ ገብቶብህ ትን ብሎ በመሞትና በህይወት መካከል እንትን ስትላ የአየር እጥረት ሲያጋጥም አለ አይደል? አንዳንዴ እንደዛ አይነት suffocation ማለት እንደዛ አይነት ነገር ነው። እና ምን ልላችሁ ፈልጌ ነው፣ 2020 ብዙ ዘርተን ምንም ያላጨድንበት አመት ነበረ። ብዙ ዘርተን ማለት ነው 2020 ብዙ ጸልየን መልሳችን ግልጽ ሆኖ clear ሆኖ ያልታየበት አመት ነበረ። እና እግዚአብሔርን እያለ ነገር ግን ለውጥ አለ አይደል? ለውጥ፣ የሚታይ ለውጥ፣ የሚጨበጥ ለውጥ እንዲህ ብለን ደረታችንን ነፍተን እንዳንናገር የሚያደርገን ደመና ነበረ። በቃ ምን ልበል እና ምን ልበል፣ ያለ ቦታዬ፣ ያለ ስፍራዬ፣ በቃ ያለ position ኤ፣ በተቀመጥኩበት position፣ ባለሁበት ስፍራ ልክ connected እንዳልሆን፣ connect እንደሆንኩኝ ደግሞ እንዳይታወቀኝ የሆነ በቃ አለ አይደል የመንፈሳዊ መጨናነቅ፣ የመንፈሳዊ የተጨናነቀ አየር ውስጥ ነበርኩኝ። በቃ ብዙዎቻችን እንደዚህ አይነት ነገር ውስጥ ነበርን። እና 2021 ግን ይሄ አመት ግን እግዚአብሔር የተለየ አመት እንደሆነ ተናግሮኛል። የተለየ አመት እንደሆነ እና በጣም የተለየ አመት ለመሆኑ ምልክት ዛሬ January 2nd ነው። እና ከዚህም በፊት በእውነት ነው የምላችሁ 3 ሰዓት፣ 4 ሰዓት፣ እኔ አሁን ለማጋነን አይደለም፣ የነበርኩበትና ያለፍን እናንተ በዚህ ውስጥ ስላላችሁ ነው። 2020 ላይ 3 ሰዓት፣ 4 ሰዓት፣ 5 ሰዓት አንዳንዴ ተንበርክኬ ጸልዬ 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 ጠብ የሚለው ነገር በጣም ጥቂት ነው እና እቸገር ነበር። መንፈሳዊ busy የሆነ አየር ውስጥ ነበርኩ። የተጨናነቀ አየር ውስጥ ነበርኩ እና መልሴ የምፈልጋቸው ነገሮች የተያያዙበት፣ በቃ የተጓተቱበት፣ ወደ እኔ አንድ ነገር ከመምጣቱ በፊት ወደ እኔ direct እንደመድረስ ይጎተት ነበር። Like በቃ ይጎተት፣ ኮቴ አለው እኮ፣ እግር አለው። በቃ እኔ ጋር ለመድረስ it takes forever። አንድ ቀላል ነገር ሌላ ጊዜ ገስጬው በቀላሉ የሚሄድ፣ ጠርቼ በቀላሉ ሰምቶኝ የሚመጣ For whatever reason 2020 ላይ እየተጎተተብኝ ነበረ። በቃ በስንት መከራ ማለት ነው እየተጎተተ እና እየተጎተተ ያልደረሱ ነገሮች አሉ። Last year achieve አደርጋቸዋለሁ፣ last year እደርስበታለሁ፣ last year እንደዚህ ይሆናል ብዬ የጠበቅኳቸው፣ በፊት expect ባረኳቸው፣ በተቀመጥኩት position፣ በከኔ በሚጠበቀው ደረጃ መገለጥ ባለብኝ ያልተገለጥኩበት ኃይለኛ limitation የነበረበት አመት ነበር። ብዙዎቻችን በእንደዚህ አይነት ነገር ውስጥ ነበር እና እግዚአብሔር በዚህ አመት ግን የተለየ አመት እንደሆነ፣ ለእያንዳንዳችን ያ የመንፈስ ዓለም መጨናነቅ፣ የጸሎታችን መልስ፣ የ energy ያችን ጉልበታችን መያዝ፣ ውጊያ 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 ውጊያ፣ የዘራናቸው ዘሮች እስከሚበቅሉ በጣም ረጅም ጊዜ የፈጁብን፣ ብዙ ዘርተን ያላጨድን፣ ዘራችን እንኳን ማየት ያቃተን ሰዎች አለን በዚህ ሰዓት ማለት ነው። እንደ ዘራው አውቃለሁ፣ ብዙ እንደ ዘራው አውቃለሁ። ግን last year it was so hard to see the harvest. It was so hard እና የዘራው ዘር ሞቶ ነው፣ የዘራው ዘር ጠፍቶ ነው፣ የዘራው ዘር እግዚአብሔር አልሰማኝም፣ መልስ የለም ወይ የሚል እንደዚህ አይነት ጭንቅንቅ ያለ አመት ነበር የባለፈው አመት። ግን እግዚአብሔር በዚህ አመት የተለየ ነገር ይሆናል ብሎኛል። እንደ ባለፈው አመት አይደለም ብሎኛል። በዚህ አመት ጌታ እንደዚህ ብሎኛል። ያ የመንፈሳዊ መጨናነቅ፣ ህልውና ክብሩ እንዲሰማ፣ የእግዚአብሔር presence እንዲሰማ፣ ጸሎት ስትጸልይ በቃ አላደል በስጋ አይደለም የምንጸልየው፣ በመንፈስ ነው የምንጸልየው። መገኘቱ አላደል more እንድንጸልይ፣ more ፊቱን እንድንፈልግ የሚያደርግ ያ እሳት መንደዱ፣ እንደ እሳታችንን የያዘ፣ ኃይላችንን ጉልበታችንን የያዘ ያ ትግል በዚህ አመት በኢየሱስ ክርስቶስ ስም ይነሳል። እግዚአብሔር እንደዚህ አይሆንም ብሎኛል። በጣም የሚገርም ነገር እዚህ ጋር ሲናገር እናንተ የዓለም ብርሃን ናችሁ አለና በተራራ ያለች ከተማ ልትደበቅ አትችልም አለ። See, በተራራ ላይ ያለች ከተማ ምን ማለት ነው? በ position አልተገለጥክም ማለት ነው። See, there's a limitation፣ ልትደበቅ አትችልም። Last year በጣም ብዙ ነገሮቻችን ተደብቀዋል። There was a ምንድነው limitation ነበረ በህይወታችን። በጸሎት መልሳችን limitation፣ breakthrough በምንፈልገው ነገር ላይ limitation፣ በመረዳታችን limitation፣ ቃል ስናነብ እያነበብን limitation፣ የመረዳት limitation፣ የማየት limitation፣ የምንፈልገውን ነገር achieve የማድረግ limitation፣ በተቀመጥንበት position እንዳንገለጥ limitation፣ ያለንን authority ስንጠቀም ፍሬ እንዳያፈራ በስራ እንዳይገለጥ limitation፣ በትዳር limitation፣ በልጆቻችን limitation። እናት ነሽ፣ በቤትሽ ላይ ስልጣን አለሽ፣ በልጆችሽ ላይ ስልጣን አለሽ። የምታዢው የምትናገሪው ነገር እንዳትሰሚ ትደረጊያለሽ። There's something በቃ limitation የሆነ በቃ አለ አይደል breakthrough አድርገሽ አልፈሽ ያንን ነገር እንዳትቀይሪ፣ ባለሽ ኃይል ባለሽ ስልጣን ልክ እንዳትመላለሽ የሚያደርግ የተዘጋ አየር፣ የተያዘ አየር፣ የተጨናነቀ አየር፣ clear ያልሆነ ነገር ነበረ last year ማለት ነው። በተራራ ላይ ያለች ከተማ በየትኛውም direction ትታይ ዘንድ ትገለጽ ዘንድ ግዴታ ነው። Last year በተራራ ላይ እንዳለች ከተማ አይደለም የተጓዝነው። Are you with me? በተራራ ላይ እንዳለች ከተማ አይደለም የተጓዝነው። There was so many limitation in our life. እየጸለይን መልስ አልነበረም። እየጠየቅን የተቀበልነው የምናየው ነገር በጣም አስቸጋሪ ነበር። Good news እየጠበቅን bad news ኦች ናቸው ሲበዙብን የነበረው። የሚያሳዝኑ አመታት ነበሩ እና በዚህ አመት ግን እግዚአብሔር የራሱ የሆኑትን ወደ possession የሚያስገባበት ሰዓት እንደሆነ ጌታ ተናግሮኛል። በዚህ አመት ከዚህ ሰዓት በኋላ ይሄ አመት ባለፈው አመት በዘገየ፣ ባለፈው አመት ልንደርስበት ባልቻልነው፣ ባለፈው አመት achieve ልናደርግበት ባልቻልነው ነገር ላይ እዛው ተቀምጠን መቀየር እየፈለግን መቀየር ያልቻልነውን ነገር የምንቀይርበት አመት ነው። እውቀቱ እያለን፣ ጉልበቱ እያለን፣ ስልጣኑ እያለን፣ ነገር ግን የተያዘ የዘገየ መድረስ ማድረግ መለወጥ ባልቻልነው ነገር ላይ የምንለውጥበት የምንደርስበት አለ አይደል መንፈሳዊ ገደብ የአየሩን የያዘ የሚነሳበት አመት ነው ይሄ አመት በአንተ ህይወት ማለት ነው። በዚህ አመት እንደ ባለፈው በትግል አይደለም፣ በ authority ባለ ስልጣን በብርሃን ልክ፣ እግዚአብሔር በሰጠ ብርሃን ልክ፣ እግዚአብሔር በሰጠ ኃይል ልክ፣ እግዚአብሔር በሰጠ ጸጋ ልክ፣ እግዚአብሔር በሰጠ authority ልክ manifest የምታደርግበት፣ የእግዚአብሔር ጸጋ በአንተ የሚገለጥበት፣ እንደ ባለፈው አመት፣ ባለፈው አመት even ዘርተህ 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 ምንም ነገር ያላየው፣ የዘራው ነገር የተደበቀ የተሰወረብህ in this year የሚበቅልበት የሚያቆጠቁጥበት። እንደዚህ ነው ያለኝ ጌታ።
ባለፈው ዓመት አለኝ በዝምታዬ ውስጥ እየገረዝኩሽ ነበረ ነው ያለኝ። በዝምታዬ ውስጥ እየገረዝኩሽ ነበር አለኝ። እየተናገርኩ፣ እየጸለይኩ፣ እየጠየቅኩ ምንም አይነት መልስ አልመጣም ነበር። አጥጋቢ መልስ አላየሁም። አጥጋቢ ነገር በእጄ ላይ አልደረሰም። ጌታ ሆይ ምንድን ነው ድምፅ ጠፋብኝ፣ ዝም አልክ። ለምን ዘገየ? ለምን ለውጥ አልሆነም? ጸልያለሁ፣ ጾሜያለሁ፣ ተናግሬያለሁ፣ ቃል አውጥቻለሁ፣ አውጃለሁ፣ ማድረግ ያለብኝ ነገር ተራምጃለሁ። ግን አጥጋቢ ነገር አላየሁም። ምንድን ነው? ዝምታ የበዛበት ዓለም፣ ዝምታ የበዛበት አመት ነበር። ያንን አመት እንዲደገም አልፈልግም ስል ጌታ እግዚአብሔር እንደዚህ አለኝ፣ በዝምታዬ ውስጥ እየገረዝኩሽ ነበር አለኝ። በዝምታዬ ውስጥ እየገረዝኩሽ ነበር። እስኪ በዝምታ ውስጥ እግዚአብሔር አንዳንዴ ዝም ያለ በሚመስለው ሰዓት ውስጥ እየገረዘን ነበር። ገባ? የሚወዳቸው የእሱ የሆኑ ብዙ ፍሬ የበለጠ እንዲያፈሩለት ይላል ዮሐንስ ምዕራፍ 15 ላይ ቅርንጫፉን ይገርዛቸዋል፣ ይቀበቅባቸዋል፣ ይገርዛቸዋል። ለምንድን ነው? የሚወዳቸው የበለጠ ፍሬ እንዲያፈሩ የሚፈልጋቸውን እሱን ይገርዛቸዋል። ስለዚህ በዝምታ ውስጥ እየገረዘን ነበር። በዝምታ ውስጥ እየቀየረን ነበር። በዝምታ ውስጥ እያስታጠቀን ነበር። በዝምታ ውስጥ የእሱን ትዕግስቱን እያለማመደን ነበር። ትከሻችንን እያሰፋ ነበር። መንፈሳዊ ትከሻችንን እያሰፋ ነበር። መንፈሳዊ መረዳታችንን እያሰፋ ነበር። አላስፈላጊ የሆኑ የኛ የችኩልነት መንፈስ፣ የመቅበዝበዝን፣ የ I don't know what it is፣ በራሳችን መንገድ በራሳችን አለ አይደል የለመድነው ስንፈልገው በእኛ ጊዜና በእኛ ሰዓት ብቻ እንደሚሆን አድርገን መንፈሳዊ ነገር ያስብ። ስለተናገርን፣ ስለጸለይን፣ ስለጠየቅን ብቻ እግዚአብሔር በእኛ ሰዓት የሚሰራ እየመሰለ ለምንቸኩል ሰዎች ዝም ብሎ ዝም ባለ ሰዓት ውስጥ እየገረዘን ነበረ ማለት ነው። እንደዛ ነው ያለኝ። እየገረዝኩሽ ነበረ ነው ያለኝ። የበለጠ እንዳታፈሪ ከሚያደርጉሽ ነገሮች ላይ እየገረዝኩ ነበረ፣ እየገረዝኩሽ ነበረ። የበለጠ ፍሬ እንዳታፈሪ፣ የበለጠ እንዳትሰፊ፣ የበለጠ ክብሬን እንዳታይ፣ የበለጠ ለትውልዱ እንዳትሆኚ፣ የበለጠ እኔ ወዳዘጋጀሁልሽ ነገር እንዳትወጪ የሚከለክሉሽ፣ ገደብ የሚያደርጉሽን ነገሮች ከዚህ ያንን ነገር እየገረዝኩሽ ነበረ ነው ያለኝ በዝምታ ውስጥ። እና ይሄ አመት ግን at the same time እየተገረዝክ ቢሆንም፣ እግዚአብሔር እየገረዘ ቢሆንም at that time ግን የጸለይከው ጸሎትና የዘራው ዘር እንዳልተበላሸና እንዳልከሸፈ እንዳልጠፋ እንድታውቅ ይፈልጋል። ስለዚህ በዛ ውስጥ at the same time እየተገረዝክ በነበረበት ሰዓት እያቆበቆብክ ነበር፣ እያቆበቆብክ እየበቀልክ ነበር። የተዘራው ነገር እየበቀለ ነበር፣ እየተነሳ ነበር፣ እየሰፋ ነበር። እና አንተ የምታየው የእግዚአብሔርን ዝምታ ብቻ ነው። አንተ የምታውቀው ለጊዜው በስጋዊ ዓለም ላይ የሚጨበጥና የሚዳሰስ ነገር ያለመኖሩ ነው አንተን ያሳዝነው። እግዚአብሔር ግን እንደዚህ አለ፣ በመገረዝ ውስጥ መቀብቀብ አለ፣ እንደገና መቆብቆብ አለ አይደል? መብቀል፣ እንደገና ፍሬ፣ እንደገና ቅጠሎች እያበቡ እየወጡ ከውስጥ ዘር እየበቀለ እያደገ እየሰፋ ውስጥ ለውስጥ ነበር። በዚህ አመት ባለፈው አመት የተዘራው ዘር በቅሎ የሚታይበት፣ ፍሬ የምታፈራበት፣ በዚህ አመት ለዛ ለጸለይከው ጸሎት መልሶችን የምታይበት፣ ረዳት ለአንተ የሚላክበት አመት ነው። ስለ ጸሎት ትዝ የሚል ከሆነ ዳንኤል በእግዚአብሔር ፊት በጾም ጸሎት ይጸልይ ነበር ይላል። አብዝቶም ጸለየ ይላል። እየጸለየ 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 የእሱ ጸሎት መልስ ወደ እሱ እንዳይመለስ፣ ወደ እሱ እንዳይመጣ የሚከለክል መናፍስታዊ ዓለም ላይ ያለ፣ ጨለማ ዓለም ላይ የሚሰራ መናፍስት ነበር። ሰይጣን ነበር የሚዋጋው የጸሎቱ መልስ እንዳይመጣ፣ ፍሬው እንዳይመጣ፣ ጸጋው እንዳይገለጥ፣ የእሱ የሆነው ነገር ከእግዚአብሔር ዘንድ የሚፈልገው ነገር breakthrough እንዳያገኝ there's a limitation በአየር ላይ ነገሮቹን የሚያዘገይ ነገር ነበር። እና ዳንኤል የማያየው ከጸሎቱ ያለፈ ጸሎቱ ወደ እሱ እንዳይመጣ፣ መልሱ ወደ እሱ እንዳይመጣ የሚከራከረው መናፍስት ነበረ። በአየር ላይ የሚዋጋው መናፍስት ነበር። እሱ አያውቀውም። እሱ መጸለዩ ብቻ ላይ ነው ትኩረት ያደረገው። ስለዚህ እግዚአብሔር መልአክን ላከ ይላል። መላእክቶች ተልከው የዳንኤልን ጸሎት ያስቆሙ ያዘገዩትን እነዛን አጋንንት እነዛን የጨለማን ኃይል የሚዋጋ እግዚአብሔር መልአክ እንደላከ ለዳንኤል ጸሎት ረዳት፣ ለጸሎቱ መልስ ረዳት፣ መልሱ ፈጥኖ እንዲመጣ፣ የእግዚአብሔር ሐሳብ ወደ እሱ እንዲደርስ፣ ያየለትን ነገር እንዲጨብጥ፣ እግዚአብሔር የፈቀደው ነገር በሕይወቱ እንዲሆን የሚያደርግ ረዳት መልአክ እንደመጣ የእግዚአብሔር ቃል ይናገራል ማለት ነው። በዚህ ዓመት እንደዚህ ነው የሚሆነው። ያለ position ኣችሁ እየተቀመጣችሁ፣ ያለ ማለት በ position ኣችሁ ራሱ ተቀምጣችሁ ልክ በተቀመጣችሁበት ልክ ፍሬ እንዳታፈሩ በተቀመጣችሁበት ከዚህ በፊት እኮ እንዲህ አልነበረም መንፈሳዊ ነገር፣ ከዚህ በፊት እኮ እንደዚህ ትግል አልነበረም ለምትሉ እግዚአብሔር እንደዚህ ነው የሚሆነው። ረዳት ይላክልሃል። በዚህ ዓመት እንደዛ ታግላ አይደለም የሚሆነው። ረዳት ተልኮልሃል። በመንፈሳዊ ዓለም ላይ ነገርህን የሚያስቸኩል፣ ነገሮችን የሚያያይዙ፣ ነገሮችን እንድትከናወን የሚያደርግ የእግዚአብሔር ረዳት መልአክ በጌታ በኢየሱስ ስም እንደተላክ እግዚአብሔር በዚህ ዓመት በዛ በተጨናነቀ፣ በተወጠረ፣ በምጥ ውስጥ እንደምታልፍ ሳይሆን ይሄኛው ዓመት በእግዚአብሔር እርዳታ፣ በመለኮታዊ እርዳታ እነዛ ዘገዩ የምትላቸው፣ ቆዩ የምትላቸው፣ ተወሰዱብኝ የምትላቸው፣ አላየውም የምትላቸው፣ በተሰጠኝ ስልጣን ልክ መገለጥ አልቻልኩም፣ በተሰጠኝ ጸጋ ልክ መገለጥ አልቻልኩም። እንዴት ያለ position see መብራት በርቶ ያለ ስፍራው ሊቀመጥ ይችላል? በዚህ ዓለም ውስጥ ስንኖር ክርስቶስ በጠራን ልክ የእግዚአብሔር ሐሳብ በእኛ እንዳይፈጸም የሚከለክሉን ሕግና ስርዓቶች አሉ። ሊያስቆሙን የሚፈልጉ ሕግና ስርዓቶች አሉ። ከእኛ ጋር የሚጣሉ ሕግና ስርዓቶች አሉ። እኛ ጸሎታችን መልስ እጃችን እንዳይገባ በስጋ ውስጥ ሆነው፣ በ system ውስጥ ሆነው፣ በትውልድ ውስጥ ሆነው፣ በተለያየ መንገድ ሆነው የሚዋጋን መናፍስታዊ አሰራር አለ። በዚህ ዓመት ግን የእግዚአብሔር እጅ፣ ጌታ እንደዚህ ነው ያለኝ፣ የተጠሩ ብዙዎች ናቸው ነው ያለኝ። ነገር ግን የተመረጡ ጥቂቶች ናቸው። እነዛ የተመረጡት ወደፊት በክብር የሚወጡበት ዓመት ነው። አሜን ነው። በክብር የሚወጡበት ዓመት። የተመረጡ፣ የተጠሩ ብዙዎች ናቸው። የተጠሩ ብዙዎች ናቸው። የተጠሩ ሁሉ በጥሪያቸው ልክ አልተመላለሱም። የተጠሩ ሁሉ ወደፊት አልወጡም። በዚህ ዓመት ግን የተመረጡት፣ እግዚአብሔር የመረጣቸውን፣ የጠራቸውን፣ የመረጣቸውን እሱ ያውቃል። እሱ የጠራቸው፣ እሱ አጸደቃቸው፣ እሱ አከበራቸው ተብሎ ተጽፏል። በዚህ ዓመት እነግርሃለሁ፣ በአንተ ህይወት እንደዚህ ነው የሚሆነው። እግዚአብሔር መርጦሃል፣ እግዚአብሔር ጠርቶሃል፣ እግዚአብሔር አጽድቆሃል፣ እግዚአብሔር ያከብርሃል። በአንተ ንጉሱ በክብር ይገለጣል። እግዚአብሔር የመረጣቸውን፣ በዚህ ዓመት የተመረጡ ሰዎች በሞገስ የሚወጡበት ዓመት ነው። በትግል እንዳለፈው ዓመት ሳይሆን፣ በባለፈው ዓመት እንደነበረ በተጨናነቀና ፍሬ በማይታይበት፣ የሚጨበጥ ነገር በማይታይበት፣ የሚዳስስ ነገር በማይታይበት፣ በትግል ሳይሆን በመንፈስ ቅዱስ ኃይል በዚህ ዓመት penetrate አድርገህ የምታለፍበት ዓመት ነው። እንደዚህ ነው እግዚአብሔር ያለኝ። የተመረጡት፣ እነዛ ምራጮች የሆኑት፣ ቅዱሱ የመረጣቸው፣ መንፈስ ቅዱስ በእነሱ ሊሰራቸው በዚህ ዘመን ለራሱ የቀባቸው፣ በዚህ ነገር ውስጥ ሁሉ ያለፉ፣ በእሳት ውስጥ ያለፉ፣ በወጀብ ውስጥ ያለፉ፣ still ራእያቸውን ያልጣሉ፣ ህልማቸውን ያልጣሉ፣ እግዚአብሔር የተናገራቸውን ያልጣሉ፣ የተስፋ ቃላቸውን ያልጣሉ፣ የተዋጉ፣ የተንበረከኩ፣ እነሱ በጌታ ፊት ጌታ ሆይ መልሳቸው ቢዘገይም በእግዚአብሔር ላይ ተስፋ ያልቆረጡ፣ እግዚአብሔር እንደተናገረ በእነሱ ሰዓት ባይመጣም በእግዚአብሔር ላይ ያላጉረመረሙ፣ በምስጋና የጠበቁት፣ እግዚአብሔርን ያመኑ፣ ቃሉን ያመኑ፣ ምስጋናውን ያልከለከሉ፣ መሰዊያውን ያላፈረሱ፣ ጌታ ላይ ያላጉረመረሙ እነሱ የተመረጡ ወደፊት የሚወጡበት ዓመት ነው ብሎኛል እግዚአብሔር። እሱም ደግሞ አንተ ነህ። በኢየሱስ ስም አሜን በል። ይሄ ዓመት፣ in this year እግዚአብሔር እንደዚህ ነው የሚያደርገው በአንተ ህይወት። In this year ያለፈው ዓመት አይደገምም። እንደገና አመልክሃለሁ፣ እንደገና ታመልከዋለህ። ያንን የዘራውን ነገር አቆብቁቦ በቅሎ አድጎ ታያለህ። ያንን የዘራው ነገር ከዚህ በፊት አላየኸውም። የጠፋ መስሎሃል፣ የተበላሸ መስሎሃል፣ የደረቀ መስሎሃል። አፈር ስር ነው ያለውና ለአንተ አይታይም። በ process ውስጥ ነበር፣ አንተ አላየኸውም። Process ኡን አታውቀውም፣ አሰራሩን አታውቀውም። እግዚአብሔር እንዴት እንደሚሰራ አታውቅም። አንተ ስላላየ ዘገየ አልክ፣ አልተሰማውም አልክ፣ መልስ የለውም አልክ፣ እግዚአብሔር አልሰማኝም አልክ፣ እግዚአብሔር አልፈለገም አልክ፣ ሀሳቡን ቀይሮ ይሆናል አልክ፣ ለእኔ የማይገባኝ ይሆናል አልክ። አንድ ነገር ልንገርህ፣ እግዚአብሔር መጀመሪያም ሲናገር ለአንተ ስለሚገባ ሳይሆን መሐሪ ስለሆነ ነው። ፍቅር አምላክ ስለሆነ ነው። ስለሚወድህ ስለሆነ ነው። ልንገርህ፣ የሚገባኝ የምትል አንዳች ነገር በእግዚአብሔር መንግስት ውስጥ የለህም። ነገር ግን ከምሕረቱ የተነሳ፣ ከቸርነቱ የተነሳ፣ ከፍቅሩ የተነሳ፣ ከመልካምነቱ የተነሳ እግዚአብሔር አምላክ በአንተ ህይወት ይህንን አድርጓልና እሱ ሲናገር ከሁኔታ ጋር ተማክሮ፣ ከአንተ ጋር ተማክሮ አይደለምና ያንን የዘራውን፣ ያንን ያሻውን፣ ያንን የጠየቅከውን እግዚአብሔርን በዚህ ዓመት ጌታው አላየውም፣ የጸሎቴ መልስ ወዴት አለ ያልከው የጸሎቴ መልስ ወዴት አለ? ጩኸቴ መልስ ወዴት አለ? እንቆቅልሼን ትፈታለህ ያልኩ መልሴ ወዴት አለ? ጌታ ሆይ እስከ ዛሬም አሉ እኮ፣ አልተነሳም፣ አልተቀየረም። ጌታ እግዚአብሔር ሆይ ዛሬ የሚቀይር እጅ ይምጣ ብዬ ጸልዬ ጠብቄ፣ ጌታ ሆይ እስከ መቼ ይሄ ነገር በዚህ ይቀጥላል ብዬ፣ ዛሬም ጌታ ሆይ አለ ባልከው ነገር እግዚአብሔር በተአምር ቀይሮ ታያለህ። የጸሎትን መልስ ታያለህ። በዚህ ዓመት ፍሬዎችን የምታይበት ነው። እንደ ባለፈው ዓመት በትግል አይደለም ብሎኛል መንፈስ ቅዱስ። በትግል አይደለም። ገና ስትንበረከክ ህልውናውን ይሰማሃል። ጸጋው ኃይሉ በአንተ ላይ ይገለጣል። ታያለህ። በዚህ 2 ቀን ውስጥ እኔ ምስክር ነኝ። ባለፈው ዓመት የታገልኩትን ትግል እግዚአብሔር እንደተናገረኝ በዚህ 2 ቀን ውስጥ sense እያደረግኩት ነው ያለሁት። ዛሬ January 2 ነው። በጣም ነው የሚገርመው። ረጅም ሰዓት ተንበርክኬ፣ ረጅም ሰዓት ጸልዬ፣ ረጅም ሰዓት ብዙ ነገር አድርጌ አለ እኮ እግዚአብሔር፣ ግን አልራስኩም፣ ግን አልረጠብኩም፣ ግን አልፈሰሰልኝም፣ ግን በደንብ አይታወቀኝም። Vision ኤ በጣም የተወሰነ ነው። እይታዬ በጣም የተወሰነ ነው። የማየው ነገር በጣም የተወሰነ ነው። በቃ መድረስ የሆነ እየሄድኩ እኮ ነው፣ ግን በቃ ሩቅ የሆነ ይመስለኛል። እያየሁት እኮ ነው፣ ግን clear አይደለም ነገሩ። እየሰማሁት እኮ ነው፣ ግን በቃ የሚያረካ አልነበረም፣ የሚያጠግብ አልነበረም። በዚህ ዓመት ግን እንደዚህ አይደለም ብሎኛል። ያለ position ይኸውልህ፣ እኔ የማየው ያቆበቆበ plane ነው። See፣ አውሮፕላን አይተህ ከሆነ በ plane ተጉዘን የምናውቀው ከ plane ሰፈር ወጥቶ፣ ከመቆሚያው ሰፈር ወጥቶ የመነሻ አካባቢ ቦታ ላይ ከደረሰ፣ ከሰፈር ወጥቶ ሄዶ ወደ ሜዳ ሊነሳ ባለበት አካባቢ ላይ ምንም በሌለ ሜዳ ላይ ከሆነ፣ ከአውሮፕላን ከመቆሚያው ከገራጁ ወጥቶ ከሄደ፣ ወደዛ ወጥቶ ከሄደ፣ መነሻው ቦታ ላይ ከደረሰ ሊነሳ ሊበር ወደ ሰማይ ሊነጠቅ እንደሆነ ማንም ያውቀዋል። ምክንያቱም አውሮፕላን የመቆሚያ ቦታና የመነሻ ቦታ ይለያል። ስለዚህ ብዙ ሰዎች የተቀመጣችሁ የመሰላችሁ፣ የተቀመጣችሁ ለውጥ የሌለ የመሰላችሁ፣ ባለፈው ዓመት ስለጸለያችሁ፣ ባለፈው ዓመት ብዙ ስለሮጣችሁ፣ ባለፈው ዓመት ብዙ ለፍታችሁ የተቀበላችሁ ነገር ጥቂት የሆነባችሁ፣ በዚህ ዓመት the same thing happen ያደርጋል ብላችሁ እንዳታስቡ። በዚህ ዓመት እግዚአብሔር እንድትነሱ ይፈልጋል። Expectation ን እንደው ከባለፈው ዓመት የበለጠ high እንድታደርጉ እግዚአብሔር ይፈልጋል። ባለፈው ዓመት ጠብቀህ there was a disappointment። አንድ ነገር ልንገር፣ በእምነት ዓለም ውስጥ disappointment አለ። Disappoint የምንሆነው መሰለህ እግዚአብሔር አይደለም disappoint የሚያደርገን። እኛ የጠበቅነው ነገር በጠበቅነው ጊዜ እጃችን ላይ ስላልገባ ቅር ይለናል፣ disappoint እንሆናለን። Expect ያደረግከው ነገር፣ የጠበቅከው ነገር እዛ ጋር አሁን ለምሳሌ I don't know በአማርኛ disappointment ን ምን ብለህ እንደምትገልጠው። ቀጠሮ አለን እንበል። አንድ በጣም የምትወደው ሰው ልታገኘው ፈልገህ ቀጠሮ ይዘህ coffee ልትጠጣ የልብህን የሚስጥር ልታወራው በቃ ያንን ሰው ብታገኝ ሸክም ሁሉ እንደሚቀል፣ ለሱ ሰው ሚስጥርን ብትነግር በቃ ሁሉ ነገር እንደሚቀል አውቀህ ቀኑ ሙሉ ያው ያን ሰውዬ ከቀጠርክበት ሰዓት ጀምሮ በቃ እንቅልፍ አጥተሃል በል፣ እንቅልፍ አጥተሃል እና ያቺን moment እየጠበቅክ ነው ያለው። ልክ ያንን ሰውዬ በምታገኝበት ሰዓት በስፍራው ላይ አንተ ሄደህ በሆነ ምክንያት ሰውየው አልመጣም። በሆነ ምክንያት ሰውየው ሊመጣ ያልቻለበት በቂ የሆነ ምክንያት አለው። ያልመጣበት ምክንያት ከአንተ ጋር የሚያገናኘው ነገር አይደለም። አንተ ስለማትፈለግ አይደለም። አንተ important ስላልሆንክ አይደለም። ለሰውየው የምትገናኝበትም reason በቂ ምክንያት ስላልሆነ አይደለም። That was nothing to do with you። ግን የእግዚአብሔር አሰራር፣ የእግዚአብሔር መንገድ ይኸውልህ፣ ለዚህ ነው እግዚአብሔር ይሆናል መንገዴ ከመንገዳችሁ የሰማይና የምድር ያህል ይርቀት አለው ይላል። ሐሳቤ ከሐሳባችሁ። See፣ እግዚአብሔር ሊመጣ የሚፈልገው፣ መስራት የሚፈልገው፣ መገለጥ የሚፈልግበት የራሱ ጊዜ አለው። ስለዚህ እኛ በጠበቅንበት ሰዓት እግዚአብሔር ካልተገለጠ፣ እኛ በጠበቅንበት moment ላይ ጌታ ካልመጣ ምን ይሆናል? Disappoint እንሆናለን። ቅር ይለናል። በመንፈስ ካልነቃን ሰይጣን በዛን ሰዓት ምን ይለናል? እግዚአብሔር መጀመሪያውንም እሱ አይደለም የተናገረ ይላል። ወይ ደግሞ አይ እግዚአብሔር ቢናገር ኖሮ ያደርግልህ ነበር ይላል። ወይ ደግሞ አንተ እኮ ስለማይገባ መጀመሪያውንም ዝም ብለህ ነው የጠየቅከው ይልሃል። የጠበቅከው እኮ መጀመሪያውኑ ዝም ብለህ ነው፣ ተሳስተሃል ይላል። ካልነቃ ማለት ነው። በሴት ማህፀን ውስጥ ጽንስ እንዴት እንደሚገጣጠም እንደማታውቁ ሁሉ እግዚአብሔር የእናንተን ነገር እንደዛ ነው የሚሰራው ይላል። አይሰራም አላለም፣ ግን የእኛን ነገር መቼ እንደሚገጣጥሙ ምን ጋር እንዳያያዘው የምናውቀው ነገር የለም።
ከኛ የሚጠበቀው wake ሆነን መጠበቅ ነው። ነቅተን መጠበቅ ነው። በምስጋና መጠበቅ ነው። እግዚአብሔርን ካመንከው በራስህ ሰዓት አትመነው። እግዚአብሔር በእኔ ጊዜ ከመጣ አምነዋለሁ፣ በራሱ ጊዜ ቢመጣ አምነዋለሁ። እግዚአብሔር ግን እኔ አምነዋለሁ፣ እንደሚመጣ አምነዋለሁ። እንደሚመጣ እመነው። Time limitation አታድርግ። እግዚአብሔር ያን ነገር እጅ መግባት ያለበት መቼ እጅ ላይ ቢገባ ለአንተ እንደሚጠቅም ጠንቅቆ ያውቃል። ምናልባት አንተ 10 ነው የምትጠይቀው፣ በራሱ ጊዜ ግን ሲመጣ በአንተ ጊዜ፣ even ንግድ ቢሆን በአንተ ጊዜ ባሰብከው በዚህኛው ወር በአንድ ወር ውስጥ ይሄን ያህል ነግጄ ይሄን ያህል ብር አመጣለሁ ብትል፣ በአንድ ወር ውስጥ እሱ አንድ ወር አሳልፎ በሁለተኛ ወር ውስጥ ቢያመጣው አንተ ካሰብከው በእጥፍ እንዴት ማትረፍ እንደምትችል ሊያሳይ፣ በእጥፍ ሊባርክ ሊሆን ይችላል። I wanna tell you something። በዚህ አመት አንድ ነገር ልንገር እስኪ፣ ዘገየብኝ የምትሉ፣ ባለፈው አመት በጣም ብዙ ነገር expect አድርጌ ነበር፣ ግን expectation ኔ መልሴ እኔ የጠበቅኩት አይደለም፣ እግዚአብሔር አልመለሰም ለምትሉ እኔ ልንገራችሁ፣ I wanna push you, expect እግዚአብሔርን ከጠበቅከው በላይ የበለጠ ጠብቀው። በዚህ አመት እግዚአብሔር surprise ነው የሚያደርግ። ባለፈው አመት ብዙ surprise ኦቻችን ምን ነበሩ? Bad news ኦች ነበሩ። የኛ surprise ባለፈው አመት bad news ኦች ነበሩ፣ መጥፎ ዜናዎች ነበሩ። የኛ surprise ባለፈው አመት እኛን የሚያስደነግጡ፣ የሚያስፈሩ፣ ግራ የሚያጋቡ፣ ወይኔ ጌታው፣ አንዱን ሰምተን surprise፣ ከዛ ገና ያንኑ ሳንውጠው፣ ገና ያንኑ ሳናብላላው ሌላኛው ደግሞ ሲነሳ፣ ከዛ ይሄኛውን ሰምተን ወይኔ ጌታ ሆይ ምንድን ነው ስንል ሌላኛው፣ እና በውስጥም በውጭም bad የሆኑ surprise ኦች በቃ በየጊዜው እንደዚህ የበዙበት ነበር። በውስጥም በውጭም፣ በዘመዶቻችን፣ በትዳር ቢሆን፣ በልጆቻችን ቢሆን፣ በቃ non stop የሆነ አንዳንዴ እኔ የምለው ገሃነም በእኔ ላይ የተከፈተ ሁላ ይመስለኝ ነበር። እውነቴን ነው የምላችሁ። ገሃነም በእኔ ላይ፣ የገሃነም ደጆች በእኔ ላይ ተከፍቶ፣ በእኔ ላይ ነው እንዴ የተከፈቱት የምልበት ሰዓት ሁላ ነበረ። That much ምን መሰለ እንትን ሆነብኝ፣ በዛ፣ ገባክ? አንደኛው መጣ ሌላኛውን ስታገኘው፣ አንደኛው መጣ ሌላ፣ እና በቃ የገሃነም ሰራዊት ሁሉ በእኔ ላይ የተለቀቀ የሚመስለኝ ጊዜዎች ነበሩ። You see፣ መናፍስቶች ሁሉ እኔ ላይ፣ ገባክ? ጨለማ ሁሉ እኔ ላይ። ምክንያቱም በዚህ ጋር ስትለው በዚህ ጋር ሌላ፣ በዚህ ጋር ስትለው በዚህ ጋር ሌላ፣ በዚህ ጋር ስትለው በዚህ፣ በጣም ነው የሚገርመው። አንድ ነገር ልንገር፣ በዚህ አመት ግን እንደዚህ አይደለም። እግዚአብሔር በዛ ነገር ውስጥ ያሳለፈ እያለማመደ ነበር። ጦርነትን እያለማመደ ነበር። ትክክለኛ የጦርነትን፣ የተዋጊን፣ የውትድርና ባህሪን፣ ገባክ? ሊያነቃክ፣ ሊያስታጥቅ፣ በመንፈሳዊ ዓለም ላይ አሰራሩ ልዩ እንደሆነ፣ አደራረጉ ልዩ እንደሆነ። See፣ በጣም የሚገርም ነገር በዚህ ባለፈው አመት ያለፍንበት ዘመን፣ ይሄ 2020 ያለፍንበት ዘመን፣ ምንም ነገር ከፊት ቢመጣ ካሁን በኋላ ያንን እንኳን አልፌያለሁ ብለህ በህይወት እንደ ታሪክ የምትናገርበት ነው የሚሆነው። እግዚአብሔር አምላክ እኮ ይኸው የማይበርድ እሳት ውስጥ እኮ ነው ያለፍኩት። Some of you የማይበርድ እሳት ውስጥ ነው ያለፋችሁት። በቃ የማይበርድ እሳት፣ continuously የሚነድ፣ እዚህ ጋር ውሃ ደፍታችሁበት እዛ ጋር ሌላ፣ እዚህ ጋር ውሃ ደፍታችሁበት እዛ ጋር ሌላ፣ የማይበርድ እሳት ውስጥ ነው ያለፍነው። እና ግን በዛ ውስጥ ሁሉ አልፈን ማለት ነው ደስ የሚለው ነገር equipped ነው ያደረገን፣ አስታጠቀን፣ ቀረጸን፣ የዶሎዶመ ማንነታችንን እንትን አደረገው፣ ቀረጸው። ቢላውን አለ አይደል? ቢላ ካልሞረድከው በስነ ስርዓት እንትን አይልም። ረጅም ጊዜ ሲቀመጥ ዝም ብለህ ስከትፍበት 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 ከቆየ፣ የፈለገ አሪፍ ቢላ ቢሆን፣ የፈለገ ጥሩ ቢላ ቢሆን፣ expensive ቢላ ቢሆን፣ ከመጠቀም የተነሳ የመቁረጥ ኃይሉ በጣም እየዶሎዶመ እየዶሎዶመ እየዶሎደመ እንትን ይላል፣ በጣም ያንሳል። እና ከዛ ቢላ ሆኖ እያለ የመክተፍ፣ የመቁረጥ፣ የመግደል፣ የማገልገል ብቃት እያለው ነገር ግን ባለመሳሉ ከመቀመጡ የተነሳ በአሮጌ መንገድ በተለመደ በ comfort በቃ the same አይነት spiritual level ውስጥ ከመቀመጡ የተነሳ the same አይነት አንድ ሰፈር ላይ ሁሉ ምንም ያልተቀየረ በቃ የሆነ comfort zone፣ ወጥቶ መግባት ወጥቶ መግባት level ውስጥ፣ በቃ ሁል ጊዜ በአንድ አይነት ደሞዝ ልክ፣ በአንድ አይነት ስራ፣ በአንድ አይነት በቃ የተለመደ system ውስጥ ወጥቶ መመለስ ወጥቶ መመለስ ስለለመድን ማለት ነው comfort ሆነልንና በስጋ የሆነ አለ አይደል ቆርጠን ማለፍ ያለብንን ነገር ቆርጠን ማለፍ አልቻልንም።
ጥሰን ማለፍ የነበረብንን ነገር ጥሰን ማለፍ አልቻልንም። ስለዚህ እግዚአብሔር ይሄንን እንደዚህ በተወጠረና በሚያስፈራ በጣም በተጨናነቀ ነገር ውስጥ አሳለፈን እግዚአብሔር 2020 ላይ ማለት ነው። ለምን? እየሞረደን ነበር። አሁን ወደፊት ሊመጣ ላለው፣ ይህ ከፊታችን ላለው ነገር ብዙ የምንቆርጣቸው ነገሮች አሉ። ብዙ የምንሰራቸው ነገሮች አሉ። ብዙ የምናርሳቸው ነገሮች አሉ። ብዙ የምናጭዳቸው ነገሮች አሉ። ብዙ የምንሰበስባቸው ነገሮች አሉ። ብዙ የእግዚአብሔር ክብርና የእግዚአብሔር ኃይል፣ የእግዚአብሔር ስራ ልንሰራ፣ በእኛ እግዚአብሔር ሊሰራ ስለሚፈልግ አስቀድሞ ማስታጠቅ ነበረበት። አስቀድሞ ስርዓቱን፣ ትዕግስቱን፣ ርኅሩህነቱን፣ መጠበቅን፣ መስማትን፣ ማዳመጥን፣ እግዚአብሔር trust ማድረግን፣ በነገር ሁሉ የበለጠ እግዚአብሔር ማመንን በእኛ ውስጥ መገንባት ነበረበት። ስለዚህ በእንደዚህ አይነት በሚያስፈራና በሚያስደነግጥ ነገር ውስጥ አሳለፈን። ግን አሁን በዚህ አመት እንዳለፈው ይሆናል ብለህ እንዳትጠብቅ። ብዙ መከራና ብዙ battle፣ ብዙ ይሆናል ግፊ ስለነበረብህ፣ የሚያስደነግጥ ነገር ስለነበረብህ less expect እንዳታደርገው፣ የበለጠ expect አድርገው። ምክንያቱም ያለፍክበት ነገር፣ የሄድክበት መንገድ ሊያወርድህ አይደለም። እግዚአብሔር በዛ ነገር ውስጥ ያሳለፈ ሊያወርድህ አይደለም፣ ዝቅ ሊያረግህ አይደለም። አንድ ነገር ልንገር፣ እግዚአብሔር even በሚገስጽበት ሰዓት፣ እግዚአብሔር ሲገስጸን፣ ማንንም ሰው ሲገስጽ ሰውየው ከነበረበት level እንዲወርድ አይደለም። ከመንፈሳዊ ማንነቱ፣ እግዚአብሔር ካዘጋጀለት ክብርና ኃይል ህይወት ውጪ እንዲወጣ አይደለም። እግዚአብሔር የሚገስጽበት ምክንያት ያ መገሰጽ ያለበት ባህሪ፣ መጣል ያለበት ባህሪ ተጥሎ የእግዚአብሔርን መለኮታዊ ማንነት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጸጋ የበለጠ ተላብሰህ ከትላንትና ይልቅ ነገ በበቀል በበለጠ ኃይል የበለጠ achieve ማድረግ እንድትችል ነው። ማንንም እግዚአብሔር ሲገስጽ ለመስበር አይደለም፣ የበለጠ በንስሐ ስትመለስ ወደ ተሻለ ክብር እንድትገባ ነው። ስለዚህ in this year expect greater። ባለፈው አመት በነበርንበት position ልክ በ position ኣችን አልተገለጥንም። Even as a child of God፣ እንደ እግዚአብሔር ልጆች በ authority ያችን አልተገለጥንም። በጸሎታችን እንኳን፣ you know what I'm talking about። አንዳንዶቻችሁ የምትገስጹት አጋንንት እንኳን ለመነቀሉ፣ ለመፍረሱ፣ ለመሄዱ እርግጠኛ አይደለም እና what's wrong with my authority እያልን ነበረና የተሰጠኝ ስልጣን ከዚህ በፊት ይሰራል፣ እስካሁንም ይሰራ ነበር፣ አሁን ምንድን ነው እያልክ ነበር። እና in this year don't expect less, even expect የበለጠ expect አድርግ። ያ መሰሪያ መንገድ ነበር። ያ መታጠቂያ መንገድ ነበር። ያ መገረዣ መንገድ ነበር። ያ የበለጠ በዚህኛው አመት ሰፍተህ እንድትሄድ፣ የበለጠ more እንድትሰራ እግዚአብሔር ስለፈለገ በዛ ነገር ውስጥ አሳልፏል። In this year ግን expect ማድረግ ያለብህ የበለጠ ነው። Expect ማድረግ ያለብህ more ነው። More፣ ምክንያቱም ባለፈው አመት ዘርተሃል። See፣ ባለፈው አመት ተገርዘሃል። የተገረዝክበት ምክንያት የበለጠ እንድታፈራ ነው። እና I wanna tell you፣ በመንፈሳዊ ዓለም ላይ በቃ ማየት የምትፈልጉትን ነገር ማየት ያልቻላችሁ፣ even ስልጣናችሁን በስነ ስርዓት ማለት ያለህን የልጅነትን ስልጣን መስራቱን እንኳን እርግጠኛ ያልሆናችሁ፣ ስትናገሩ፣ ስትገስጹ ያ ነገር መፍረሱ፣ ያ ነገር መነሳቱ፣ ያ ነገር መቀየሩ እርግጠኛ ያልነበራችሁ፣ ይሄ በ position ኣችን በተቀመጥንበት ባለን authority ልክ እንዳንገለጥ ያደረጉን ብዙ ምክንያቶች ነበሩ። This year ግን እግዚአብሔር በክብር በኃይል ይኸውልህ የደበቁን የከለሉን የስጋ ሀሳብ ይሁን የጠላት ሀሳብ ይሁን ያ ነገር በሙሉ ተነስቶ እግዚአብሔር ባየልን ልክ የምንራመድበት አመት ነው። ባየልን ልክ ብዙ ፍሬ የምታፈራበት አመት ነው። ብዙ የእግዚአብሔርን ክብር የምታይበት አመት ነው። ብዙ የእግዚአብሔር እጅ ባንተ የሚገለጥበት አመት ነው። This year ምንም አይነት disappointment፣ ምንም አይነት ትግል፣ ምንም አይነት ልፋት ውስጥ እለፍ፣ አንድ ነገር እነግርሃለሁ። እግዚአብሔር አምላክ በዚህ አመት የ reward አመት ነው ይልሃል። በብርሃን ልክ የምትገለጥበት አመት ነው ይላል። ምክንያቱም የእግዚአብሔር ቃል ሲናገር እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትደበቅ አትችልም። ልትደበቅ ባትችልም last year ብዙ ብዙ ነገሮቻችን ተደብቋል። Last year በብዙ ነገር ተደብቀናል። በብዙ ነገር ተሸፍነናል። There was so much limitation last year. 2020, it was a year of a limitation. Limitation after limitation, limitation after limitation, limitation after limitation. በዚህ ጋር ስትሄድ አንዱ ስታስወግድ በሌላ ነግሬሃለሁ። Limitation after limitation ነበር። ብርሃን ሆነህ በብርሃንነት አልተገለጥክም። ስልጣን እያለ በስልጣን አልተገለጥክም። ኃይል እያለ በኃይል አልተገለጥክም። It seems like አንተን በቃ የሚኮረኩም፣ የሚያስቀምጥ፣ ወደ ታች የሚያወርድ፣ የሆነ መልስ እንዳታይ የሆንክበት አመት ነበር። ግን in this year እንደዚህ አለ፣ በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራትን አብርቶ ከእንቅብ ስር ያስቀምጧሉን? አንዳንዶቻችን ከእንቅብ ስር እንደተቀመጥን ነበር እየተሰማን። እኔ there was a time in my life, there was a day I prayed, I prayed, I prayed, I prayed, I prayed. I still feel I was under frustration. Like አላደል የሆነ በቃ አላደል ግፊት ስር የሆነ ነገር የተጫነብኝ limitation የተነሳ completely አየሩ ንጹህ እንደሆነና ነፃነቴ የማይሰማኝ ጊዜ ነበር። እና ከእንቅብ ስር እንደተቀመጠ በቃ limitation ከእንቅብ ስር፣ ከእንቅብ ስር፣ ከእንቅብ ስር መቀመጥ ምንድን ነው? ያለ ስፍራ መቀመጥ ማለት ነው። ያለ ቦታ መገኘት ማለት ነው። መገለጥ ባለ ልክ እንዳትገለጥ ያደረገ ማለት ነው። This year ግን እንደዛ አይደለም። ተነስቷል በኢየሱስ ክርስቶስ ስም። በዛ መንፈስ እንዳትገጥሙ፣ expectation ን high አድርገው። ስለዚህ ሰዎች መብራትን አብርተው ከእንቅብ ስር ያስቀምጣሉን? አያስቀምጡም። ተቀምጠ ሊሆን ይችላል፣ ግን this year is not yours። በተለያየ ምክንያት ሰይጣን ህግን ተጠቅሞ፣ ስርዓትን ተጠቅሞ፣ system ን ተጠቅሞ፣ ስጋን ተጠቅሞ፣ አንደበትን ተጠቅሞ አንተን አስቀምጦ ሊሆን ይችላል። ግን እግዚአብሔር እንደዚህ ይልሃል፣ በዚህ ዓመት የተመረጡት፣ የተጠሩት ብቻ ሳይሆን የተመረጡት ወደፊት የሚወጡበት ነው። በክብር የሚወጡበት ነው። በኃይል የሚወጡበት ነው። ባለፈው ዓመት የተቀመጥክ፣ ያልተሰማ፣ መልስ የዘገየ ስለመሰለ በዚህ ዓመት እንደዛ ይሆናል፣ እንደዛ ይቀጥላል ብለህ እንዳታስቡ። Even እግዚአብሔር እንደዚህ ነው ያለኝ፣ በማይመስል በማይታይበት ቦታ ላይ ያንተን ነገር በአንተ ነገር breakthrough እያደረግኩ አስገርምሃለሁ እያለ ነው። When you አለ አይደል፣ አንተ የለመድከው መቀመጥን ነው። አንተ የለመድከው ጥቂትን ነው። አንተ የለመድከው ትንሽን ነው። ምክንያቱም ያለፍክበትና የሆነው ነገር አለ። እግዚአብሔር ግን ሊያስገርም ይፈልጋል። በማይሆን መንገድ ውስጥ በምድረ በዳ መንገድን አዘጋጃለሁ ብሏል እግዚአብሔር። This ዓመት እግዚአብሔር በዚህ ዓመት 2020 በምድረ በዳ መንገድን በአንተ ህይወት የሚያዘጋጅበት ነው። በምድረ በዳ መንገድ፣ በበረሃ ምንጭ የሚፈልቅበት ዓመት ነው። ስለዚህ for this reason እግዚአብሔር limitation ን አንሳ ይላል። Forget the past ይላል። ያለፈውን ዓመት እርሳ፣ ያለፈውን ዓመት እርሳ፣ ያለፈውን መከራ እርሳ፣ ያለፈውን መቀመጥ እርሳ፣ ያለፈውን ድክመት እርሳ፣ ያለፈውን መከዳት እርሳ፣ ያለፈውን ባዶነት እርሳ፣ ያለፈው ያለመሆን እርሳ፣ ያለፈው ያለመሳካት እርሳ። In this year እግዚአብሔር ይላል፣ in this year ምናልባት ትላልቅ በውጭ ላይ የሚነገሩ የሚታወጁ ትላልቅ አርነት የሚታይ ላይሆን ይችላል፣ ግን በቤት አርነት ይሆናል። በቤት ታምራት አደርጋለሁ፣ በቤት ድንቅ አደርጋለሁ። እንደ ባለፈው ዓመት እንደማትሄድ እንደተናገርኩ እንደ አፌ ቃል ይሆን ዘንድ በአንተ ህይወት እኔ እንድታምነኝ እፈልጋለሁ ይልሃል እግዚአብሔር። በዚህ ዓመት የበለጠ እግዚአብሔርን እመነው። ስለዚህ ሰዎችም መብራት አብርቶ ከእንቅብ ስር ያስቀምጣሉንን? አያስቀምጡም። ክብር ለኢየሱስ ይሁን። በዚህ ዓመት መቀመጥ አይሆንም። በአንተ ህይወት መቀመጥ አይሆንም። በ system ተቀምጠ ሊሆን ይችላል። በሁኔታ ተቀምጠ ሊሆን ይችላል። ምናልባት የአንተ ነገር እየጸለይክ እያደረክም ያልተቀየረ ነገር ታይቶ ሊሆን ይችላል። አሁን ግን በዚህ ዓመት እንደዛ አይሆንም። ነገር ግን እንደዚህ ይሆናል። በቤት ውስጥ ላሉት ሁሉ እንዲታይ ይሄ ዓመት የምታበራበት ዓመት ነው። I wanna tell you፣ ይሄ ዓመት የምታበራበት ዓመት ነው። በቤት ውስጥ ላሉት እንዲታያል፣ በጨለማ ላሉት እንዲታያል። እግዚአብሔር ወደ position ይመልሳል። እንደውም በበለጠ I prophesy over your life፣ በበለጠ system ኡ ላይቀየር ይችላል። ሰዎቹ ላይቀይሩ ይችላሉ። ምናልባት አንተ በምትጠብቀው ላይሆን ይችላል። ይሄ ዓመት ወደ position በ authority manifest activate የምትሆንበት፣ ወደ መንፈሳዊ ክብር የምትገባበት፣ እግዚአብሔር ባንተ በዛው በማይቻል፣ በዛው በማይሆን፣ በዛው በተበላሸ፣ በዛው ስፍራ ላይ ታምራቱን ድንቁን በአንተ ህይወት የሚገልጥበት ዓመት ነው። Expect more, expect more። በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል። Listen፣ ወደ ስፍራ ወደ position የምትመለስበት ዓመት ነው። ወደ ስፍራ ወደ position የምትመለስበት ዓመት። ያንተ position ምንድን ነው? በተሰጠ ስልጣን የምታዝበት፣ በስልጣን እንደ እግዚአብሔር ልጅ የምታዝበት፣ ነገሮችን የምታደርግበት፣ የምትቀይርበት፣ መንፈሳዊ wing ኦች የሚመለሱበት ዓመት ነው። በበለጠ መንፈሳዊ ክንፎች ይው እንደ ባለፈው አመት በትግል ሳይሆን ገና ተንበርክከ ይው ኢየሱስ ስትል የሚመጣው ኃይል፣ የሚመጣው ጸጋ፣ የሚያነሳ መንፈስ አልፈ፣ እነዚህን ሁሉ ደመና አልፈ ያንን መድረስ ለምትፈልገው፣ ማድረግ ለምትፈልገው፣ እግዚአብሔር ለተናገረ፣ ብቻዬን ነኝ፣ አቅም የለኝም፣ ጉልበት የለኝም በምትለው የሚረዱ፣ ያንተን ነገር የሚያከናውኑ፣ ያንተን ነገር ወደ ድል የሚያስቸኩሉ መላእክቶች ይላኩልሃል። መላእክቶች። ተንበርክኮ ሲጸልይ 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 መልሱ ዘገየበት። የእሱ መልስ ወደ እሱ እንዳይመጣ፣ የዳንኤል መልስ ወደ እሱ እንዳይመጣ limitation ያደረጉ መናፍስትን የሚዋጋ እግዚአብሔር እነ ሚካኤልን እነ ገብርኤልን መላእክቶችን ልኮ ከመንገዱ ዞር እንዳደረገ በዚህ አመት አንተ በምታየውም በማታየውም የሚዋጋልህ እግዚአብሔር ነው። ነገር እንዲቸኩል፣ ነገር እንዲፈጥን፣ ነገር ወደ ፍጻሜ እንዲቸኩል የሚያደርግ እግዚአብሔር ስለ አንተ የሚዋጉ መላእክቶችን ያስነሳል። ስለ አንተ የሚዋጉ በስውር በአደባባይ ስለ አንተ የሚዋጉ። ስለዚህ for this reason እንደ ባለፈው አመት እንዳይመስልህ። Rejection የበዛበት አመት ነበረ ባለፈው አመት። This year ግን approval የሚበዛበት አመት ነው። በእጥፍ። Confusion የበዛበት አመት ነበረ last year። This year clear ነገሮች የሚሆኑበት አመት ነው። በአንተ ህይወት እንደዚህ ነው የሚሆነው። በ confusion የጸሎታችን መልስ የዘገየበት አመት ነበር ያለፈው አመት። This year ግን ከጠበቅነውና ካሰብነው በበለጠ እግዚአብሔር በዚህ አመት የታምራቱን እጅ በቤታችን የሚገልጥበት አመት ነው። የድንቅ እጁን ይኸውልህ፣ ያለምንም ባዶ በሆነ ቦታ ላይ፣ ምንም በሌለ ቦታ ላይ መፍጠር የሚችል አምላክ መሆኑን በአንተ ህይወት ለምስክርነት እንዲሆን እግዚአብሔር በአንተ ህይወት እንደዚህ ያደርጋል። በዚህ ዘመን this year በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል። ዛሬ በኢየሱስ ክርስቶስ ስም በኢየሱስ ስም የዚህ ቃል ኃይል አገኘ። እስቲ አንድ ሰው ወደ ስፍራዬ ተመለስኩ፣ ወደ position ኔ ተመለስኩ፣ በመንፈሳዊ መቀጣጠል፣ በመንፈስ ክብር፣ በመንፈስ ኃይል የምትታወቅ፣ በጸሎት የምትታወቅ፣ በመንፈሱ ጸጋ ስራ የምትታወቅ። This year ግን በዚህም ብትለው በዛም ብትለው በዚህም ብትለው limitation after limitation, limitation after limitation, bad news after bad news, bad news after good news እየጸለይን bad news, good news እየጸለይን bad news፣ ስለ መፈታት እየተናገርን መታሰር፣ ስለ መለቀቅ እየተናገርን limitation በህይወታችን ያዞረ። This year is gonna be different። እግዚአብሔር እንድትነሳ ይፈልጋል። እግዚአብሔር እንድትነቃ ይፈልጋል። እግዚአብሔር ትላንትና ካመንከኝ የበለጠ እመነኝ ይልሃል። የበለጠ እመነኝ። Expect more, expect greater, expect more። የእግዚአብሔር ቃል ሲናገር ከምንለምነውና ከምንጠብቀው አብልጦ መስጠት ማድረግ ለሚቻለው ይላል የእግዚአብሔር ቃል። ማድረግ ለሚቻለው በእናንተ ውስጥ እንደሚሰራው ኃይል መጠን፣ you see፣ በእናንተ ውስጥ እንደሚሰራው፣ see፣ በእኛ ውስጥ የሚሰራ አምላክ በእኛ ሊሰራ ይፈልጋል። ከምንለምነውና ከምንጠይቀው የበለጠ ሰርቶ በአንተ ህይወት መገለጥ እግዚአብሔር ይፈልጋል። Don't think this year is gonna be the same። ይሄ message የዛሬ አመት መጨረሻ ላይ ደግሜ share አደርግላችኋለሁ። You gonna remember this day, you gonna remember this day። ይሄን ቀን ታስታውሰዋለህ። ይሄ አመት የባለፈው አመት የነበረው ነገር ይደገማል ብለህ እንዳትጠብቅ። በዓለም የተቀየረ፣ በዓለም ትልቅ ነገር ባይታይ ግን እግዚአብሔር፣ listen፣ የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። እግዚአብሔር የመረጣቸው ጥቂቶቹን አብዝቶ አብዝቶ በክብር የሚገለጥባቸው አመት ነው ይሄ አመት። የእግዚአብሔር ጸጋ በተመረጡት ላይ የሚገለጥበት ነው ይሄ አመት። የእግዚአብሔር ታምራት በአንተ ቤት በተመረጡትና እግዚአብሔር በሚፈልጉት ላይ የሚገለጥበት ነው ይሄ አመት። That's you, that's you። በዚህ generation ውስጥ ለውጥ ለውጥ እግዚአብሔር በአንተ ማድረግ ይፈልጋል። ለውጥ አምጪ እንድትሆኝ ይፈልጋል። ከኔ ጋር ናችሁ? እሰማለሁ፣ እሰማለሁ። እሰማለሁ ወገኖች።
እሰማለሁ ወገኖች። ክብር ለኢየሱስ ይሁን። Pause አድርጓል። Alright፣ ለእኔ አይታየኝም፣ አይንቀሳቀስም። የእናንተ comment አይታየኝም። በድጋሚ ይህን ቃል አንብቤ ባርኪያችሁ እወጣለሁ። ኢየሱስ ያድናል። This year limitation ይሄ አመት ከህይወት ላይ የተነሳበት አመት ነው። ባለፈው በነበረው እቀጥላለሁ ብለህ እንዳትጠብቅ። ባለፈው አመት የዘራኸውን በእጥፍ የምታጭድበት አመት ነው። ባለፈው አመት የጸለይከውን፣ ባለፈው አመት የተጋኸውን ፍሬዎችህን የምታይበት አመት ነው። በዝምታው በመሰለ ነገር ውስጥ እየተሰራህ፣ እየተቀረጽክ፣ እየተለወጥክ፣ እየተሞረድክ እንደነበረ እግዚአብሔር እንድታውቅ ይፈልጋል። This year ቢላ ተሞርዶ መክተፍ፣ መቁረጥ፣ ሊቆረጥበት፣ ሊከተፍበት፣ ሊታረድበት ዘንድ ነው ቢላ የሚሞረደው። ስለዚህ እግዚአብሔር በዝምታው ውስጥ quiet በመሰለ ነገር ውስጥ ሲሞርድህ፣ ሲሰራ፣ ሲያስተካክልህ ነበር። አሁን ይሄ ዘመን ከፊት ያለው 2020 የበለጠ expect አድርገህ የበለጠ እግዚአብሔርን አምነህ ወደፊት በምታምነው በምትፈልገው እግዚአብሔር በተናገረ ነገር የበለጠ እንድትዘረጋ ጌታ ያሳስብሃል። ክብር ለኢየሱስ ይሁን። የበለጠ በ position፣ በስልጣን፣ በተሰጠ authority የምትገለጥበት አመት ነው። ብዙዎች ተጠርተዋል፣ ግን የተመረጡ ጥቂቶች ናቸው። እግዚአብሔር በመረጣቸው በዚህ አመት በክብር፣ በኃይል፣ በልዩነት ቅባት የሚገለጥበት አመት ነው። እሱም አንተ ነህ። ይሄ ያንተ ጊዜ ነው። Expect more, trust more, expect more, trust more. Stand out, walk out, walk by faith, take the step of faith in your life. Trust in the Lord. ክብር ለኢየሱስ ይሁን። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር ያስቀምጡአልን? ባለፈው አመት 2020 ብዙዎቻችን ከእንቅብ ስር እንደነበርን እናውቀዋለን። ብዙዎቻችን እንደተደበቅን እናውቀዋለን። ብዙዎቻችን limitation system የተለያየ ነገር እንደደበቀን፣ ስለዚህ ተይዘን በማንነታችን ልክ manifest እንዳናደርግ፣ እንዳንሰራ፣ እንዳንወጣ፣ ፍሬ እንዳናፈራ ብዙ ነገሮች ገደብ አድርገውን ነበር። This year ግን 2020 ላይ እግዚአብሔር በበቀል፣ በኃይል፣ በክብር በእኛ ሊሰራ እንደሚፈልግ እግዚአብሔር ተናግሮናል። ነገር ግን አለ የሰው ልጅ እንቅብ ስር መብራትን አያስቀምጥም፣ በቤት ውስጥ ላሉት ሁሉ እንዲታይ በመቅረዝ ላይ። ወደ position ኣችን፣ ወደ ስፍራችን፣ ወደ authority ያችን፣ በኃይል በስልጣን ወደምንኖርበት ህይወት እግዚአብሔር በመንፈሱ ኃይል አሁን እያንዳንዳችንን ያድሰናል። በጌታ በኢየሱስ ስም ጸለይኩ። አባቶች ስለ ቃል አመሰግናለሁ። የተጠሩ ብዙዎች፣ የተመረጡ ጥቂቶች። እነዚህ የተመረጡት በዚህን ዘመን በዚህን ሰዓት ቅሬታዎች ስለሆኑ አባቴና አምላኬ በመንፈስ በኃይል እህቶቼን ወንድሞቼን ስላነቃ አመሰግናለሁ። ስለ የጊዜና የሰዓቱ ስለመጣው የተስፋ ቃል አመሰግናለሁ። ስለመጣው የትንቢት ቃል አመሰግናለሁ። በኢየሱስ ክርስቶስም በተለያየ limitation በተለያየ ነገር ተይዘው ዘግይተው ተይዘው የነበሩ እህቶቼ ዛሬ በጌታ በኢየሱስም የሚያወጣ፣ የሚያተጋ፣ ወደፊት የሚያዘረጋ የመንፈስ ኃይል በጸሎታቸው ቢሆን፣ በቃል ቢሆን፣ በትዳራቸው ቢሆን፣ በልጆቻቸው ቢሆን፣ በአገልግሎታቸው ቢሆን፣ በፋይናንስ ቢሆን፣ በስራ ቢሆን በጌታ በኢየሱስም ታምር ስለሚሆን አመሰግናለሁ። የማመን ጉልበት ከዚህ የበለጠ አንተን ማመን በአንተ መታመን ስለሚበዛላቸው አባት ሆይ አመሰግናለሁ። ስለመጣው የተስፋ ቃል አመሰግናለሁ። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትደበቅ አትችልም እንደሚለው ቃል ሊደብቀን የነበረው ባለፈው ዓመት በተለያየ ምክንያት አድርጎ የደበቀ ነገሮቻችን የደበቀ፣ እኛን የደበቀ፣ የሰወረ፣ ጸጋውን የደበቀ፣ ያንተን ክብር የደበቀ ነገር ሁሉ በመለኮት ኃይል ስለተነሳ አመሰግናለሁ። አሁን አዲስ ኃይል ስለተለቀቀ አመሰግናለሁ። አዲስ ቅባት፣ አዲስ ክብር፣ አዲስ ብርሃን በእኛ ላይ ስለመጣ አመሰግናለሁ። በተለቀቀው ክብርና ኃይል መገለጥ ስለሚሆን፣ መስራት ስለሚሆን፣ መውጣት ስለሚሆን፣ መታደስ ስለሚሆን አመሰግናለሁ። እነዛ limitation ኖች ሁሉ በስምህ ስልጣን ስለተነሱ አከብርሃለሁ። አባ ስምህ ይባረክ። በኢየሱስ ስም አሜን። ተባርካችኋል። የጌታ ሰላምና ጸጋ ይብዛላችሁ። ጌታ ይባርካችሁ። ኢየሱስ ጌታ ነው። ወዳችኋለሁ። በጸሎታችሁ አስቡኝ። እንግዲህ ጌታ በዚህ ዘመን በእኛ ሊሰራ፣ ከመቼውም በላይ ትውልድን ሊያድን፣ በእኛ ክብሩን ሊገልጥ፣ አልፈን እንድንሄድ የእግዚአብሔር መንፈስ የእግዚአብሔር ቃል ያሳስበናል። ያለፈውን ነገር እርሱ ይላችኋል እግዚአብሔር። ያለፈውን ነገር እርሳ። እግዚአብሔር እነሆ አዲስን ነገር አደርጋለሁ፣ እዛው ባለህበት አዲስን ነገር አደርጋለሁ፣ አዲስን ነገር በአንተ እገልጣለሁ ይላል። Expect him, trust him። አሜን። ክብር ለኢየሱስ ይሁን። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን ይሆንላችሁ። በጸሎታችሁ አስቡኝ። ወደ ወንጌል ስርጭት እየሄድኩኝ ነው። I love you guys። ቻው።